የሩሲያ የኒውክሌርና የኬሚካል መከላከያ ኃይል መሪ የነበሩት ሌተናል ጀነራል ኢጎር ክሪሎቭን በሞስኮ በመግደል የተጠረጠረው ግለሰብ በቁጥጥር ስር መዋሉ ተገልጿል። ከግድያው ጋር ተያይዞ በቁጥጥር ስር የዋለው ግለሰብ የ29 ዓመት ዕድሜ ያለው የኡዝቤኪስታን ዜጋ መሆኑ ተጠቁሟል። ግድያው ከተፈጸመ በኋላ በተደረጉ ማጣራቶች ኡዝቤኪስታናዊ ዜጋን ጨምሮ ተባባሪዎቹ በሞስኮ በቁጥጥር ስር ውሏል ተብሏል። የሩሲያ የደህንነት አገልግሎት ባወጣው መግለጫ ባሳለፍነው ማክሰኞ ጀነራሉ ከተፈጸመው ግድያ ጀርባ ተጠርጥሮ የተያዘው ግለሰብ የዩክሬን ምልምል ነው ሲል አስታውቋል። ከዚህ ግድያ ጀርባ ደግሞ ዩክሬንና የደህንነት ሰዎቿ እንደሚገኙም የሩሲያ የደህንነት አገልግሎት ባወጣው መረጃ ጠቁሟል። ተጠርጥሮ በቁጥጥር ስር የዋለው ኡዝቤኪስታናዊ ዜጋ በምርመራ ወቅት በዩክሬን ልዩ የደህንነት አገልግሎት ተልዕኮ ተሰጥቶት የተመለመለ ስለመሆኑ መናገሩን የሩሲያ የደህንነት መስሪያ ቤት ያወጣው መግለጫ ያመላክታል። እንደ ደህንነት መስሪያ ቤቱ ገለጻ ተጠርጣሪው ግለሰብ በጦር ጀነራሉ ላይ ለሚፈጽመው ግድያ የ100,000 ዶላርና ወደ አውሮፓ የመሸጋገር ጉርሻ ተዘጋጅቶለት የነበረ ነው። በዩክሬን በተሰጠው ተልዕኮ ሞስኮ የተገኘው ግለሰቡ ተሽከርካሪ በመከራየት የጀነራሉን እንቅስቃሴ ሲከታተል እንደነበር ደርሽበታለሁ ሲልም የሩሲያ የደህንነት መስሪያ ቤት አስታውቋል። ጉዳዩን የያዘው የሩሲያ የፌዴራል የደህንነት አገልግሎት በቁጥጥር ስር የዋለው ግለሰብ የሽብር ጥቃት በመፈጸም ተግባር ተጠርጣሪ ነው ሲል ገልጾታል። በሞስኮ የመኖሪያ ቤታቸው ደጃፍ ላይ ሳሉ ቀድሞ እርሳቸውን ባጠመደ ጥቃት ግድያው እንደተፈጸመባቸው የተነገረው ጀነራሉ የዩክሬን ራዳር ውስጥ እንደነበሩ መረጃዎች አመላክቷል። ግድያውን ለመፈጸም በካሜራ የተደገፈ ክትትል በክሪሎቭ እንቅስቃሴ ላይ ሲደረግ መቆየቱ የተጠቆመ ሲሆን ቀድሞ በተቀነባበረ የቦምብ ጥቃትም ግድያው መፈጸሙ ተጠቁሟል። ቦምቡ የተጠመደው ከክሬምሊን በ7 ኪሎ ሜትር ርቀት ላይ በሚገኝ አፓርትመንት ላይ መሆኑንም የሩሲያ ባለስልጣናትን ጠቅሶ ሮይተርስ ዘግቧል። ያም ሆነ ይህ ግን የግድያው ፈጻሚ ተደርጎ በቁጥጥር ስር የዋለው ግለሰብ የኡዝቤኪስታን ዜግነት ያለው ቢሆንም ተልዕኮ የተሰጠው ግን በዩክሬን የደህንነት መስሪያ ቤት ነው ስትል ሩሲያ እወቁልኝ ብላለች። ቢቢሲ የዩክሬን ምንጮች ነግረውኛል ሲል ይዞት በወጣው መረጃም ግድያው በኪየቭ የተቀነባበረ መሆኑ ይጠቁማል። የዩክሬን የደህንነት ምንጮችን ጠቅሶ ያስነበበው የቢቢሲ ዘገባ ክሪሎቭ በሚመሩት የኒውክሌርና የኬሚካል መሳሪያ ዘርፍ በኩል በዩክሬን ላይ የጦር ወንጀል ፈጽመዋል በሚል ጥርስ ተነክሶባቸው እንደቆየ ጠቁሟል። የጦር አዛዡ ላይ ግድያ ከመፈጸሙ አንድ ቀን አስቀድሞ ዩክሬን የኬሚካል ጦር መሳሪያ ያለገደብ ተጠቅመው ጥቃት ፈጽመዋል፣ ለዚህም ኃላፊነቱን ይወስዳሉ ስትል ክስ አቅርባባቸው ነበር። የ54 ዓመቱ የሩሲያ ጀነራል ኪየቭን ጨምሮ በአውሮፓውያንና በሌሎችም ሀገራት በዩክሬን ጦርነት ላይ ባላቸው ሚና ምክንያት ማዕቀብ ተጥሎባቸው ቆይቷል። የሩሲያ የኒውክሌርና የኬሚካል መከላከያ ኃይል መሪ የነበሩት ሌተናል ጀነራል ኢጎር ክሪሎቭ ይህን ኃላፊነት እንደ አውሮፓውያን አቆጣጠር በ2017 መረከባቸው የሚታወስ ነው።